ፋኖ ፋኖ አሳረኛው ፋኖ ወረደ በረሃ እኔን ያንገብግበኝ እኔን ይጥማኝ እንኳ የዶሮ ደጃዝማች የከተማው ደሃ ያ በላይ ዘለቀ ታላቁ ዞን ያ በላይ ዘለቀ ታላቁ ዞን ጦር መጣለ በሉት ይነሳ እንደሆነ እናቴን ተይ በሏት እርግማኗን ትተው አባቴን ተው በሉት እርግማኑን ይተው እኔ መቻነስኝ የምንከራተተው።
የአርበኛ ሞረሽ መሰረት ቀለመወርቅ በግፈኛው አስተሳሰር ህገወጥ በሆነ ሁኔታ ተይዞ ታስሯል። እስካሁን ፍርድ ቤት አልቀረበም። በዚህ ሁኔታ ላይ ያዘጋጁልናል። አስቻለውና ሙሉ አስቻለው።
እሺ፣ አመሰግናለሁ ፕሮፌሰር። በዚህ እስር ላይ አሁን ያው እንደሰማነው ከጠበቃቸውም ከሞረሽም በአርበኛ ፋኖ አባላት ላይ መታሰር ከመንግስት ባሻገር አለ ብዬ የማስበው ኢዜማ የሚባል ድርጅት ነው። አሁን ሰሞኑንም የምንሰበስባቸው information ኖች እንደሚያሳዩት ተቀናቃኝ የሆኑና ወደፊት ምርጫ ላይ ችግር ይፈጥሩብኛል ብሎ የሚያስባቸውን አካላት እነ እስክንድር ነጋ እና አስቴር ስዩምን ድሮ ቀድሞ ኢዜማ ውስጥ ይሰሩ የነበሩ ሁሉ ከነ ታከለ ኡማና ከነ አብይ ጋር እየተመሳጠረ የአርበኛ ፋኖ አባላትን በማሳሰርና በማደን ላይ የሚገኝ ድርጅት ከብልጽግና ጋር አብሮ እየሰራ ያለ አንድ ድርጅት ነው ብዬ ነው ድምዳሜ ላይ የደረስኩት። የአማራ ባለስልጣናትን ግድያ በተመለከተ እስካሁን ድረስ መንግስት በተለያየ ጊዜ ያወጃች የተናገራቸው የሰጣቸው information ኖች አሉ። እነዛ information ኖችን አብላልቶ digest አድርጎ ሳይጨርስ ሌሎች አካላትን ማሰር መቀጠሉ ለእኔ የሚያሳየኝ ነገር ምንድን ነው? ተቀናቃኝ ኃይሎቹን ማራገፍ ነው የሚፈልገው። ብቻውን መቆም ነው የሚፈልገው። የአብይ መንግስት ዲሞክራሲያዊ ነኝ ብሎ ባለስልጣናት የፖለቲካ ፓርቲዎችን ወደ ሀገር ውስጥ ከመለሰ በኋላ አስገብቶ ቅኝ ግዛት ነው የያዛቸው በሙሉ አስገብቶ አሁን አስሯቸዋል። እንዳለ በተለያየ ወንጀል ውስጥ ተጨማልቀዋል። በመንግስት አነሳሽነትም በተፈጸሙ ቡድንተኛ በሆኑ የቄሮ አመፅ ይሁን ሌሎች ችግሮች ተፈጠሩ በሚባልበት ቦታ ሁሉ እነዚህን የፖለቲካ ፓርቲ አመራሮች እና የአርበኛ ፋኖ አባላትን የማሰርና የማንገላታቱ ጉዳይ ወደፊት ምርጫው ላይ ተግዳሮት እንዳይገጥመው የራሱን ምህዳር የራሱን ሜዳ በማስፋት ላይ ያለ ድርጅት ነው። ለዚህ ደግሞ ዋነኛውና ቀንደኛው ተባባሪ የፕሮፌሰር ብርሃኑ ነጋ የሚመራው የኢዜማ ፓርቲ እንደሆነ ሰሞኑን በተደረጉት ሰልፎችም በግልጽ ቁልጭ ብሎ የምናያቸው ናቸው። ምክንያቱም እስክንድርና ሌሎች በግፍ የታሰሩ ሰዎች ሰላማዊ ሰዎች ይፈቱ የሚሉ ሰልፎች አሉ። ሁለት አይነት ሰልፎች ነበሩ። ሰሞኑን በነበሩት ሀገራዊ ዜናዎች ብልጽግና ከኢዜማ ጋር ኢዜማ ብልጽግናን ለመደገፍ የሚያደርጋቸው ሰልፎች ደግሞ መንግስት እየወሰደ ያላቸው እርምጃዎች ትክክል ናቸው እና አብይ go ahead የሚሉ meaning የተሰጣቸው ሰልፎችን ነው እያካሄደ ያለው እና በአንድ ሀገር ውስጥ ሶስት የተለያዩ ኃይሎች አሉ። አንድ ብልጽግና ነው መንግስት ነኝ ብሎ በዳኝነት የተቀመጠ፣ ሁለተኛው ደግሞ አሽቃባጭ የሆነው የኢዜማ ፓርቲ ነው። በሶስተኛ ደረጃ ደግሞ የኢትዮጵያውያንን ድምፅ የሚያሰማ በመንግስት ኃይሎች እና ሌላ ተገዳዳሪ ፖለቲካ ፓርቲዎች ስር እየተገፋ እየተጨቆነ ያለበት ሁኔታ አለ። የአርበኛ ፋኖ አባላትን ከቅድሚያው ከጅምሩ ጀምሮ እዚህ ደረጃ እንዲደርሱ እያደረጋቸው ያለው ኢዜማ በአማራ ክልል ላይ በአማራ ጠልነት ወሬው ህዝብ እንደማይመርጠው እነዚህ ኃይሎች እስካሉ ድረስ ኢዜማ ሀገራዊ ፓርቲ ሆኖ በአማራ ክልል ላይ መንቀሳቀስ እንደማይችል እርግጠኛ በሆነባቸው ቦታዎች ሁሉ ምንም አይነት እንቅስቃሴ ማድረግ ስለማይችል እነዚህን ኃይላት ከመንግስት ጋር ተባብሮ ማጥፋት ነው የሚፈልገው። በዚህም ይመስለኛል አሜሪካ ካሉ ከተለያዩ አገሮች ላይ የሚገኙ የኢዜማ ተወካዮች የሚያደርጓቸው የስለላ ስራዎች ናቸው አርበኛ ፋኖን እንቅፋት እየሆኑበት ያሉት ብዬ ነው የምገምተው። እስቲ ሁላችንም እንነጋገርበትና ተመልሼ እመጣለሁ።
ሙሉ አርበኛ ፍሉ።
አቤት ፕሮፌሰር፣ አመሰግናለሁ። አብዛኛውን ወንድማችን አስቻለው ገልጾታል። እኔም የምጋራው ሀሳብ ነው። ለምን አንደኛ ኢዜማ የሚባል ድርጅት አማራ ጠል ነው። እሱ አስቀድሞ እነ ኮሚሽነር አበረ አዳሙን በቅድሚያ ወስዶ አስገብቶ አማራ ክልል ፋኖን የሚያስገድል የሚያሳፍስ ድርጅት ነው ኢዜማ። አይተናቸዋል። አሁንም የኢትዮጵያዊ ነኝ ይላሉ እንጂ የኢትዮጵያ ጠልና የኢትዮጵያ ባላንጋራ የሆነው ኢዜማ ነው። ያንም ለማለት የደፈርኩት ኢዜማ እስክንድር ነጋ እንዳይፈታ፣ እስክንድር ነጋ የሚል መፎክር እንዳንሰማ ብለው የኢዜማ አባላትና ደጋፊዎች ሲጮሁና ሲንጫጩ ሰምተናል፣ አይተናል። እና ምን ለማለት ነው፣ ይሄን የሚያደርገው እዛ ውስጥ ያስገባው ኮሚሽነር አበረ አዳሙ የፋኖ ጸረ አማራ ሆኖ ከዛ ውስጥ ተቀምጦ ከአመራር ጋር አመራር ሆኖ የሚሰራ ኢዜማ ነው። የአብይ ደጋፊ ሆኖ ከአብይ ተለጥፎ ራሱን የማይችል ድርጅት ከድሮ ጀምሮ ኢዜማ ይባላል። ኢዜማ የብርሃኑ ነጋ ድርጅት ማለት ነው። ብርሃኑ ነጋ የገባበት ድርጅት ሲፈርስ ነው እንጂ አንድም ቀን ለኢትዮጵያ ጠንከር ያለ አቋም ወስዶ አላየንም። ጠንከር ያለ ስራም ሰርቶ አላየንም። ጠንከር ብለው የሚሰሩትን፣ ለኢትዮጵያ ጠንከር ብለው የሚወጡትን የሚያሳፍስ የሚያስገድል ድርጅት ነው። ያንም ያደረገው አሁን በነሞርሽ በዶክተር መሰረት ቀለመወርቅ ላይ ያስፈጸመውና ያሳሰረው ኢዜማ ነው። ሌላ ማንም የለም። ኃላፊነት የሚወስደው እሱ ነው፣ ራሱ ኢዜማ ነው። በአበረ አዳሙ አማካኝነት ያሳሰረው እሱ ነው እንጂ ሌላ ማንም አለ ብዬ አላምንም። በቃ ፋኖን እየተከታተለ እንትን በዛች ምድር ላይ እንደማይመረጥ፣ በዛች ምድር ላይ ተቀባይነት እንደሌለው ስለሚያውቅ ይሄንንን ደግሞ ማዳከም ይፈልጋል። ጠንከር ብሎ የወጣን ኃይል ማዳከም ይፈልጋል። ስንቶች ወንድሞቻችን ኤርትራ በረሃ እኮ 67 ሬሳ በአንድ ኬሻ አስሮ አስቀምጦ የመጣ ድርጅት ነው ኢዜማ። እኛ እየተከታተልን የነሱ የኢዜማን ጉድ ገና እናወጣለን፣ እንናገራለን። ይሄን ያደረገው ኢዜማ ነው ብዬ ነው የማስበው። በተረፈ በኋላ መለስበታለሁ ፕሮፌሰር።
ፋኖ ፋኖ አሳረኛው ፋኖ ወረደ በረሃ እኔን ያንገብግበኝ እኔን ይጥማኝ እንኳ የዶሮ ደጃዝማች የከተማው ደሃ ያ በላይ ዘለቀ ታላቁ ዞን፣ ያ በላይ ዘለቀ ታላቁ ዞን ጦር መጣለ በሉት ይነሳ እንደሆነ። እናቴን ተይ በሏት እርግማኗን ትተው፣ አባቴን ተው በሉት እርግማኑን ይተው። እኔ መቻነስኝ የምንከራተተው። ያ በላይ ዘለቀ የጭንጫው በርበሬ፣ ያ በላይ ዘለቀ የጭንጫው በርበሬ ጠላት ተሸበረ እየሰማ ወሬ።